ናቸው። አንድ ጊዜ ወደ ግሸን ስንሄድ መምህር ዘመድኩን በቀለን ታውቁታላችሁ። የኢያቄም ወሐና መንፈሳዊ ማህበር ባለቤት ነው። ግሸን ለመጀመሪያ ጊዜ በሱ ነው የሄድኩት። ከ10 አውቶቡስ በላይ ይሆናል። እዚህ መናገሻ ገነት ጽጌ ቅዱስ ጊዮርጊስ ተሳፍረን ጉዟችን ቀጠልን። ኋላ ደሴ ልንገባ ስንል በየመኪናችን ገብቶ አንድ ደብዳቤ እጄ ላይ ገብቷልና ላንብላችሁ አለ። ከባህልና ከቱሪዝም ነው ይሄ ደብዳቤ መጣው አለ። ምንድን ነው ብለን ስንሰማ አንድ ታይቶ የማይታወቅ 7 ራስ 10 ቀንድ ያለው፣ አይኑ ያፈጠጠ፣ ጥርሱ ያገጠጠ፣ ጥፍሮቹ የረዛዘሙ፣ ደም መጣጭ፣ የሰውን ልጅ ገዳይ የሆነ፣ ጅራቱ ምድርን የሚያብስ፣ ትንፋሹ ሰውን የሚገድል፣ በመርዝ የተቀመመ አውሬ አንዲት ቤተክርስቲያን ግቢ ውስጥ ታስሮ ቁጭ ብሏል። ይሄን አውሬ ማየት ከፈለጋችሁ እድሉ ተሰጥቷችኋል ሲል ኧረ እኛ ማየት እንፈልጋለን አልን። ሁላችንም እንዴ በጣም ነው የምናየው፣ እድለኞች ነን፣ እንኳን ከዚህ ማህበር ጋር ብለን ሁላችንም ሄድን። እዛ ግቢ ውስጥ ከገባን በኋላ ቀጥታ አውሬውን ልናገኝ ጥቂት ደቂቃዎች ቀሩ። ልባችን ይመታል፣ አይናችን ያማትራል። በል አውሬውን አሳየኝ ስንል አውሬውማ ከጎናችሁ ነው አለ። ማን ነው? ሰው ራሱ። ሰው ሆኖ ከሰው እንዳልተፈጠረ በጭካኔ የተሞላ፣ እንደ ናዚዎች ጀርመን የአይሁድ ዘር ከምድር ላይ ይጥፋ አያስፈልግም ብለው 6 ሚሊዮን አይሁዳውያንን ጨፍጭፈው በሕፃናት ሞራ ሳሙና ሰሩ። በማጎሪያ ካምፕ ውስጥ አድርገው 8 8,000 ሰው እያስገቡ በጋዝ አፍነው አንጨርጭረው እየጠበሱ ገደሏቸው። መንትያ ልጆችን ለብቻ እያስቀሩ እናትን ወደ መግደያ እየሰደዱ እናት ልጆቼ ብላ ተቃጥላ ስትሞት ሕፃናት ሰምተው እንዲሳቀቁ ልባቸው እንዲሰበር አድርገው መንትያ ልጆችን አካላቸውን እየቆራረጡ የመድኃኒት መለማመጃ አደረጓቸው። 1,100,000 ሰዎች በዚህ ማጎሪያ ካምፕ ውስጥ ታፍነው በጋዝ ተገደሉ። ከዚህ የከፋ አውሬነት የለም። ከሰው ተፈጥሮ እኔ ልዩ ፍጡር ነኝ፣ እኔ ልዩ ዘር ነኝ፣ እነገሌ ምድር ላይ መኖር አይገባቸውም ይወገዱ ብሎ በእውነት ሰው የእግዚአብሔር ትንፋሽ ነው፣ እናንተን የሚነካ የአይኔን ብሌን ይነካል አለ። ማን ነው ሰውን መፍጠር የሚችለው? እችን ጣቴን መስራት የሚችል ሰው አለ? የለም። የሚመስለው ነገር እንስራ ብለው አሜሪካኖች ሞከሩ። 500 ሚሊዮን ዶላር ይፈጃል የሚመስለውን ነገር እንኳን ለማቆም። ሰውን ማንም ሊሰራው አይችልም። ሰው የእግዚአብሔር ስራ ነው። ድንቅ ነው፣ ግሩም ነው። ሁለት አይኔ ሲያይ፣ ሁለት እግሬ ሲሄድ፣ እጄ እንዲህ ታጥፎ ሲዘረጋ፣ እናንተ አሁን ስትሰሙ ሌላ ተአምር አልፈልግም። እንዲህ አድርገው ገደሉ። እስቲ አስቡ፣ ሌሎቹንም ይዋቸው። ወደ ግንዛ ምድራችን መጥተው ጣሊያኖች በ5 ዓመቱ ይሄ የካቲት 12 የምናከብረው ምንድን ነው? አውሬነትን ያየንበት እኮ ነው። ይሄን ምስኪን ሕዝብ መጥተው ወረው መኖር አይገባህም ብለው እግዚአብሔር በፈጠረው ምድር ላይ እኛ ብቻ እንኑር፣ እናንተ ራሳችሁን ማስተዳደር አትችሉም፣ መሬታችሁ፣ ወርቃችሁ፣ ውሃችሁ፣ አየሩ የኛ ነው፣ ጥቁር ሁለተኛ ሰው ነው ብለው መጥተው እነ አብርሃም ደቦጭ እነ ሞገስ አስገዶም ለሕዝባቸው ነፃነት በከፈሉት ዋጋ የመግደል ሙከራ አድርገዋል ተብለው ተሰቅለዋል እኮ። 30,000 ሰው እኮ በነ ማርሻል ግራዚያኒ ትእዛዝ ሲጨፈጨፍ ነበር ኢትዮጵያ ላይ። በ3 ቀን 30 ሰው ያለቀው። ይሄ አውሬነት ነው። የሀበሻ እናት ልጇ ሞቶ እየገረፉ ነው ቅበር ያሏት እኮ። አበሻ ኢትዮጵያውያን መኪና ላያቸው ላይ ካሚዮን እየሄደባቸው ሚስቶቻቸውን ይዘው ጣሊያኖች መኪና ውስጥ ወይን እየጠጡ ይስቁብን ነበር እኮ። ከአውሬነት የተከፋ ከዚህ በላይ ምን አለ? እናቷ አርያን እኮ ከዚህ እስከ ምንድን ነው እዚህ ቆለታ እግራቸውን መኪና ላይ አስረው እዛ ሲደርሱ የእግራቸው ጫማ ብቻ እኮ ነው የቀረው። ያን አንስተው እኮ ነው ለውሻ የሰጡት። ከዚህ በላይ አውሬነት የት አለ? ኢትዮጵያን አባይን፣ ተከዜን፣ ባሮን እነዚህን ወንዞች ይዘን ዓመት እስከ ዓመት ልምላሜ ያላት ለም መሬት ይዘን እኮ ህዝቡን በረሃብ ትል የበላው ትል የወረረው ዳቦ እየበሉ በበሽታ እኮ በተለያዩ ጨርሰዋቸው። ከዚህ በላይ አውሬነት አለ? ውሃ ጠማን እያሉ በጅምላ ሊጠጣ የተሰለፈውን ህዝብ እኮ በመትረየስ ጨፍጭፈውታል። ሕፃን እኮ እናቱ ያለች መስሎት ሬሳ ጠብቷል። ከዚህ በላይ አውሬነት የት አለ? ምን ሩቅ ወሰዳችሁ? የእኛስ ያደረግነው ሻሸመኔ ሰው ዘቅዝቀን አልሰቀልም? ክርስቲያን አይወለድም ተብሎ በእናቱ ማህፀን አልታረደም? ከዚህ በላይ አውሬነት የት አለ? ዶዶላ ላይ ሬሳ መለየት እስኪያቅታቸው ድረስ ሊቀ ጳጳሱ እያለቀሱ የተናገሩት ክርስቲያን በጅምላ ተጨፍጭፎ እግሩ እጁ መለየት ሬሳ እንኳን የእገሌ የኃይለ ማርያም የገብረ ማርያም ተብሎ መለየት ሳይቻል በጅምላ አልተቀበረም። አበሻ ኢትዮጵያዊ ላብላ ብሎ ይጠራል እንጂ ወንድሙን ሰብስቦ በጅምላ እናት አባቶችን ቡና ጠጡ፣ ኑ ብሉ ጠጡ፣ ስብሰባ ነው ብሎ አርዶ ሲገድል አላየንም። ተማሪ ከቤተሰብ ሊማር ወጥቶ በዛው ታግቶ በየበረሃው የውሃ ሽታ ሆኖ ስንት እናት ወይ አግኝታ አልቀበረች ወይ አግኝቶ አልቀበረ፣ ስንቱ እንደወጣ አልቀረም። በየትምህርት ቤቱ ቁጫጭ እየወረወረው እየበላው በገንዛ ወንድሙ ታንቆ በየሽንት ቤት ተገኘ ስንት አለ። እኛም ከፍተናል እኮ ወንድም ወንድሙን ወንድም ሰው ሆኖ ሰውን የሚበላ እንደ አፍሪካዊ ቦካሳ ሰው ሰው በላ ስንት አለ። ዛሬ በእውነት ክፋታችን ሰማይ ድረስ ደርሷል። ክፉ አውሬ እንላለን። አውሬው ግን በረሃ የደን ጫካ ደን ውስጥ አድነን የምናገኘው አይደለም። አውሬው ራሱ ሰው ነው። ምሁራንን ያሳበደ፣ ከልጆቹ የለየ፣ ስንቱን ተማሪ ስንቱን ጎበዝ ተማሪ ቀውስ ፉዞ ሆኖ የጫት ገራባ ይዞ እንዲያብድ ጨርቁን እንዲጥል ያደረገ አውሬ አለ። በየጸበል ቦታው በድግምት በመተት የሀገር ሸክም የሆኑ እንኳን ለሰው ለራሳቸው መሆን ያቃታቸው ብዙ ናቸው። ክፋት እግዚአብሔር ወደ ሰውነት ይመልሰን፣ ወደ ሰውነት ይመልሰን። ክፉ አውሬ በልቶታል አሉ። ለሰው አውሬው ግን ሰው ነበረ። ከዛም የሚገርመው ወንዶችና ሴቶች ልጆቹ ይላል እኮ ሊያጽናኑት ተነሱ ይላል። ወይ ጉድ! አይገርምም? ግን ዮሴፍን ሞተ ብለው ወሬውን ፈብርከው ደም ቀብተው artificial በሆነ መርዶ፣ artificial በሆነ ሞት፣ ባልተጨበጠ መሬት ላይ በሌለ እውነት ሞቷል ብለው መርዶ አረዱት። አርድተው ግን አብረው እያሉ ያለቅሳሉ። ወይኔ ወይኔ ወይኔ! ገዳይ ሲያጽናና መቼም አያጽናና፣ መቼም የውሸት ስለሆነ የእግዚአብሔር መንፈስ በቃሉ ውስጥ አላጠላበትም። እንዲያውም የበለጠ ልብን ያቆስላል። ዛሬ ገለው የሚያፋልጉ እኮ አሉ። ገለው የሚያፋልጉ ወይ ሞተ እንዴ? የገደሉ እኮ እነሱ ናቸው። ነገሩን የጠነሰሱ እነሱ ናቸው። በፖለቲካዊ ሽኩቻ አንዱን ከአንዱ ጋር ጥሎ ለማለፍ ገለው ምንም እንዳልተፈጠረ አብረው የሚያጽናኑ። በሬህን ከሰረቀህ ሰው ጋር ከፈለግከው መቼም አታገኘውም። ተቃራኒ ነው የሚወስድ። እራሳቸው ገለው ገርፈው የሚያለቅሱ ራሳቸው፣ እንደ ጥይት ገለው የሚጮሁ ራሳቸው። የእውነት አዛኝ ቅቤ አንጓቾች አሉ። ምንም የማይመስላቸው ተንስሰው ያውቁታል። ሕሊናቸው ግን ኡኡ እያለ ነው። ለማጽናናት እንዴት ቻሉ? እንዴት ውስጣቸው ይሻለ? ሞቷል ብለው እነሱ በፈጠሩት ወሬ እንደገና ውሸታቸውን አምነው፣ መዋሸት አንድ ነው፣ ሁለት ውሸታቸውን ደግሞ አመኑበት። አመኑበትና አንጥፈው ለቅሶ ቁጭ አሉ። ዮሴፍም ያንን ነገር ያዕቆብም አመነ። ምን አለ? በእውነት ልጄ ተበጫጭቋል፣ ክፉ አውሬም በልቶታል፣ ከእንግዲህ መጽናናት አልፈልግም አለ። 13 ዓመት ሙሉ ሙሾ እየተወረደ ደረት እየተደቃ እያነባ እያለቀሰ በሐዘን ድንኳን ውስጥ ቆየ። ሐዘን ዘመዴ፣ ሐዘን ጎረቤቴ፣ ለቅሶ ሕይወቴ ነው ብሎ ተያያዘው ሱስ እስኪሆንበት። መሬት ላይ ያለው እውነት ግን ሌላ ነው። በእውነት ልጄ ዮሴፍ ሞቷል፣ ተበጫጭቋል፣ ክፉ አውሬ በልቶታል አለ። በልቶታል፣ ሞቷል። መሬት ላይ ያለው እውነት ምንድን ነው? መሬት ላይ ያለው እውነት ምንድን ነው? መሬት ላይ ያለው እውነት ዮሴፍ አልሞተም። አንድ፣ ሁለት፣ ደሙም የሱ አይደለም። ሶስት፣ ወደ ግብፅ ሄዷል። መጀመሪያ ጲጥፋራ ቤት ገብቷል። ቀጥሎ ህልም ፈቶ ከእስር ቤት ወጥቶ የግብፅ ጠቅላይ ሚኒስቴር ሆኗል። መሬት ላይ ያለው እውነት ይሄ ነው። ባልተጨበጠ ሞት፣ ባልተጨበጠ ደም፣ በሌለ መርዶ፣ በውሸት ዜና የእውነት ሐዘን፣ የእውነት ለቅሶ፣ የእውነት ድንኳን፣ የእውነት እንባ፣ የእውነት የልብ መሰበር አለ። ህልም ያለመውም ተቀጣ። ህልሙን ትነግሳለህ ብሎ የፈታውም ተቀጣ። ዮሴፍን የወደደ ያዕቆብም ተቀጣ። በያዕቆብ የተወደደ ዮሴፍም ተቀጣ። ቀሚስ የገዛ ዮሴፍ፣ ቀሚስ ተገዛለት ዮሴፍ ተቀጣ። ቀሚስ የገዛው ያዕቆብም ተቀጣ። ይሄንን ሁሉ ምን አመጣው? ህልሙ፣ መወደዱ፣ ራእዩ፣ ሙገሳው፣ ምስጋናው፣ ሽልማቱ ይሄን አመጣበት። ባልተጨበጠ ሞት የተጨበጠ ሐዘን አንጥፎ ቁጭ ብሏል። የሚገርመው እውነት ይሄ ነው። ቀሚሱ ብቻ የእውነት ነው፣ ደሙ ግን የጠቦት ነው። እውነት ውሸት በራሷ መቆም አትችልም። እውነትን ተደግፋ ነው የምትቆመው። ቀሚሷ እውነት ናት፣ ደሙ ውሸት ነው። የዮሴፍ አይደለም፣ አልሞትም። ውሸት ብዙ ጊዜ ብቻዋን ራሷን ችላ አትቆምም። ትንሽ ቆሎ ይዞ ወደ አሻሮ ጠጋ እንደሚባለው ትንሽ ነገር ይዞ እውነት ላይ ትደግፋለች። ግን ውሸት ውሸት ነው። እውነት የአንድ እግር ጫማ ሳያደርግ ውሸት ሶስት የዓለም ዞሮ ሊመጣ ይችላል። እንደ እውነት ግን ባለበት ጸንቶ መቆየት አይችልም። እሁድ እኩለ ሌሊት እስኪደርስ እውነት ተቀብራለች። ውሸት ያጨበጭባል፣ ትንሣኤ የለም ይላል። እሁድ ሌሊት ግን ክርስቶስ ሲነሳ ለዘላለም ያፍራል። ወንድም የላችሁም ማርታና ማርያም ይላል። በአራተኛው ቀን ግን ክርስቶስ መጥቶ ከመቃብር ውጣ ሲለው ለዘላለም ያፍራል። ሳራ ልጅ የለሽም፣ መክነሽ ነው የምትሞቺው፣ ይስሐቅ የለም ይላል። ይስሐቅ ከሞተ ማኅፀን ሲወለድ ለዘላለም ያፍራል። ጠላት ብዙ ጊዜ፣ ውሸት ብዙ ጊዜ ለጊዜው ዓለምን ተቆጣጥሮ አለው አለው ቢልም እንደ እውነት አይቆይም። ዛሬ ምድራችንን ኢትዮጵያን እያወካት ያለው ምንድን ነው? አቤት፣ ምንድን ነው? ያልተጨበጠ ወሬ፣ ያልተጨበጠ ነገር፣ ነገሩ የለም። እኛ ግን እየታወክን ነው። እውነታው ሌላ ነው። ምድር ግን እየተጨነቀች ነው። በምንድን ነው እየታወክን ያለ ነው? Speaker ኡ የሞተ ነው። ማን ነው ግን adjust የሚያደርገው? ደረቅ። እሺ፣ እዚሁ ለሆነ እንጂ ጮህ ላይ ይጋጫል። ኢትዮጵያን እያወካት ያለው ምንድን ነው?
ያልተጨበጠ ኤኮ አላልኩም፣ ኤኮ አላልኩም። አይ ተው ተው፣ አይሆንም። ሞንታርቦ ደረቅ ነው። አገራችን እያወካት ያለው ምንድን ነው? ያልተጨበጠ ነገር። ነገሩ የለም። እኛ ግን እየታወክን ነው። ሰላማችን እያጣን ነው። እየበጣበጥን ነው። እየተገዳደልን ነው። ለምን? በክፉ ወሬ። ብዙዎቹ የዮሴፍ ወንድሞች ስንት ናቸው? 11። ብንያም ቤት ነው። ብዙዎቹ አንድ ሰው እኮ ነው የገደሉት። አንዱ ለብዙዎች ሞተ፣ ብዙዎች አንዱን ገደሉ በሚባልበት ዓለም አንዱ ለብዙዎች ሞተ የሚለው የክርስትና ትምህርት አስገራሚ ነው። ብዙዎቹ አንዱን በሐሰት ገለው በሐሰት ወሬ አባታቸውን የእውነት ለቅሶ አስለቅሰው የእውነት ሐዘን አሳዘኑት፣ አወኩት፣ ሰላሙን ነሱት፣ ረበሹት። ልጄ ተበጫጭቋል ብሎ አመነሱም። ዛሬ በውሸት ወሬ እየተጨነቅን ነው። ምላስ ንግግራችን ቅንነት አጥቷል። አገር እያሳዘነ፣ ትውልድ እየገደለ፣ ቤተሰብ እየበተነ፣ ሕዝብ በሕዝብ ላይ እያነሳሳ ኢትዮጵያን የደም መሬት ያደረጋት ምንድን ነው? ክፉ ወሬ፣ ምላስ። ያለንን ነገር አሳጣን። ያልተጨበጠ ነገር። አዳም ሔዋን አቤት በበላችሁ ቀን አምላክ ትሆናላችሁ። ያልተጨበጠ ወሬ ነው። ሲበሉ ግን እንኳን አምላክ ሊሆኑ ልጅነትን አጥተው ወደ ሲኦል ወረዱ። ዛሬ ያለንን ሰላማዊ ኑሮ መልካም አብሮነታችንን እያሳጣን ያለው ያልተጨበጠ ወሬ ነው። ሐኪም ቤት ስትሄዱ ምን ይላል? እስቲ ምላስህ ምን ይላል? እስቲ ምላስህ፣ ምላስ ከፊት ምንድን ነው? ገደል፣ ከኋላም ገደል ነው አይደለም? በጣም ጥንቃቄ ይፈልጋል። አጥንት አለው። አጥንት ግን ይሰብራል። ቅስም ግን ይሰብራል። ቤተሰብ ግን ያፈርሳል። ሀገር ግን ያፈርሳል። ዛሬ ምን እና ሐኪሙ ምን ይላል? እስቲ ምላስ ይላል። መጀመሪያ እስቲ ምላስ ይላል። ይሄ የጠቆረ የሚንቀጠቀጥ ፀጉር ያበቀል የሆነ ችግር ካለ ከውስጥ በሽታ ጋር ምልክቱ ይሄ ነው ይላል። ለስለስ ብሎ ጤናማ ከሆነ የሚንቀሳቀስ ከሆነ ረጠብ ምን ይላል? ውስጡ ጤናማ እንደሆነ ዶክተሩ በዛ ያል። አሁንም ሰዎች በምንናገረው ንግግር ውሳጣዊ ማንነታችን ይታያል። የዘንድሮ በሽታ ኮሮና ቫይረስ ምናችሁን ሸፍኑ የሚል ነው። አልሰማሁም እ ይሄ ማለት እግዚአብሔር በሰው ንግግር አልተደሰተም ማለት ነው። እግዚአብሔር አዝኗል ማለት ነው። እኛ ግን በዛች ማክስም ውስጥ ሆነን ተደብቀን ትውልድ እናጋድላለን ባልተጨበጠ ወሬ። የፈለገ ነገር ቢሆን ዝም በሉ ብትባሉ ሰው ይችላል። ዛሬ አንዱ እኮ ነው አንድ ውሸት ምረጥልኝ፣ ከባድ ውሸት አለኝ። እንዴት ልምረጥልህ አልኩት። ከባድ ውሸት ምን አይነት ውሸት? አይ አውሮፕላን ሰማይ ላይ ተበላሽቶ ወርደን ስንገፋ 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 አለ። እሺ አልኩት። መሬት አናደደችኝና አለ። ተናድጄ በመሬት ድንጋይ ወርውሬ ለትንሽ ሳትኳት አለ። እሺ አልኩት። ሳትኳት? አዎ። ሌላስ አልኩት። የበለጠ ሌላ ደግሞ 36 ሴቶች ለ36 ሰዓት አንድ ቤት ውስጥ ታስረው ምንም ሳያወሩ ወጡ አለኝ። የቱ ነው ከባድ? ይሄኛው። ከሴቶች እንዳታጣሉ። አቤት አቤት ሴት እንዴ! እውነት ነው። ቢሰፉንም ዝም አንል ማለት ነው። በፍጹም። ለምን መሰለህ? ሔዋን መጀመሪያ እግዚአብሔር ከአዳም ጋር ብቻ አውሪ፣ ሌላ ወሬ አያስፈልግም አለ። እሷ ቻናል ቀየረችና ከእባብ ጋር፣ ያውም እግዚአብሔርን ለማማት እኮ ነው ጊዜ ያገኘችው። አጨበጨበች እህቴ እዛ ጋር በራስሽ ፈረድሽ። እና ከእባብ ጋር ወሬ ጀመረች። አዳምንም ሄዳ ያሳመነችው። ይሄው ወጡ። እዳው ለኛ ተረፈ ጦስ። ክፉ ወሬ፣ ክፉ ወሬ። እስራኤልን ወደ ግብፅ ሊመልሳቸው የነበረ 10ሩ ነገር ክፉ ወሬ ያወሩ። ቁመታቸው ሰማይ ሰው የሚበሉ አሉ። እረ ከነዓን አንሄድም ብለው ህዝቡን ሊመልሱት ያለው እውነት ግን ረጃጅም የሆኑ ልዩ ፍጡሮች አይደሉም። ገብተው ሲያዩት ሌላ ነው።
አሁን አንድ ነገር ችግር ሲፈጠር ነገሩን እንመርምር። ከመረመርነው በኋላ ደግሞ በአግባቡ በቅጡ እናስብበት። እንቅልፍ ሰው እያጣ እያደረ ያለው ዛሬ ባልተጨበጠ ነገር። አገባለሁ ያለ ላያገባሽ ከባልሽ ሆድ አትባባሽ። ይመጣና አይቷት እኔ ባገባሽ እንዲያኖርሽ ነበረ፣ ይሄን አረግልሽ ነበረ። ታድሎ ባልሽ ይሄን የመሰለ ውበት ያውቀዋል፣ ግን ያደንቅሻል። ግን አቤት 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 አቤት፣ እናቱ መርቃው እድለኛ ነህ በይልኝ፣ እኔ ጋር ብትመጪ ቤቱም መኪናውም ሁሉ ገነት አድርጎ ያሳያታል። ከዛ ቤቷ ውስጥ አመሏ ይቀየራል ባሏ ላይ። ባልተጨበጠ ትዳር የተጨበጠው ትዳር ሰላም ያጣል። እጇ ላይ በሌለ ነገር እጇ ላይ ያለውን ባል ያ የተስፋ ባል ነው። ይሄ የእውነት ህይወት ነው። ያን እያበላሽ ትመጣለች። ኋላስ በቃ እኔ ብሄድ ይሻለኛል ትላለች። እንዴ ይሄ እኮ ነው የሆነው። ኢዮብ ጋር እንዲህ ነው የሆነው። 10 ልጆች ሲሞቱበት፣ ሀብት ሲጠፋ፣ ጤናው ሲጠፋ ሰይጣን ከሩቅ ምንድን ነው ያላት? ያንን ቆማጣ ፈተሽ ነው ያን በሽተኛ አላት። ምን ነው? እኔ ሁሉን አደርግልሻለሁ አላት። ሁሉን መጣችና ባል መሄዴ ነው አለችው። ተይ ለማንኛውም ይሄን ቀለበት ያዥ አላት። ስመ ስላሴ ያለበት ሄደች። ያን የዛን የቆማጣ ገንዘብ ትተሽ ነይ ትተሽ ነይ አላት። ሰይጣን እግዚአብሔር ስም ይፈራል። ትተሽ ነይ እያለ ስትጠጋው እንደ ጉም በኖ እንደ ጢስ ተኖ ጠፋ ጠፋ። እንደ ጢስ በነነ፣ እንደ ጉም ተነነ። ያልተጨበጠው ባል የተጨበጠውን ባል ጥላው ልታደርግ፣ ያልተጨበጠው ጎጆ የተጨበጠውን ጎጆ ረግጣ እንድታደርገች፣ ያልተጨበጠ 80 ያልተፈረመ 80 የተፈረመውን 80 ቀዳው እንድታደርግ በሌለ አልተጨበጠም ያ ነገር። አባብሎ ያገባታል፣ ትሄዳለች። ከሄደች በኋላ ለጊዜው ነው የፈለጋት አልፈልግሽም ይላታል። አገባለሁ ያለ ላይ አገባሽ ከባልሽ ሆድ አትባባሽ። ሰው ያው ነው፣ ወንዱ ያው ነው። እዚህ ጋር የምታየውን ወንድ ነው እዛ የምታየው። ይሄ ከከፋ ያም ሊከፋ ይችላል። ሙሉ ሰው የለም ፈጽሞ ፈጽሞ። ለምን አታገባም አሉት። ኃይለ ሚካኤል ተው አግባ፣ እድሜ እየሄደ ነው። ተው ውለድ፣ አግባ፣ ለእኔ የምትሆን የለችም። ለአንተ የምትሆን ምን አይነት? እኔ አልተማርኩም፣ እሷ የተማረች፣ እኔ ገንዘብ የለኝም፣ እሷ ገንዘብ ያላት፣ እኔ ትዕግስት የለኝም፣ እሷ ግን ታጋሽ መሆን አለባት፣ እኔ ሙያ የለኝም፣ እሷ ሙያ ይኑራት፣ እኔ ዘመድ የለኝም፣ እሷ ዘመድ ያላት፣ ይሄን ይሄን ቁመቷ እንዲህ መልኳ እንዲህ ብሎ የሌለ ፍጥረት ያልተፈጠረ ማትታወቅ ሔዋን፣ አይ ልጄ እንዲህ ያለች ብትኖር እኔ ለምን መነኩሳለሁ? በእርግጥ እሳቸው ያሉት ቆንጆ አጥተው አይደል የመነኮሱት እያለ እያለ እንደ ገብረ ክርስቶስ ሙሽራው የመነነው ከጫጉላ ቤት ነው። ከጫጉላ ቤት ነው ጥሎ ለክርስቶስ የመነነው። አባቶቻችን አማራጭ አጥተው ነው የመነኮሱት። አማራጭ እያለ ለክርስቶስ ራሳቸውን ጃንደረባ ነው ያደረጉት። ሁሉም ሰው የተከተሉት ግን እኒህ አባት ሊያስተምሩት ፈልገው ፍጹም ነገር በዓለም ላይ የለም፣ ያልተጨበጠ የሌለ በምናብ አትሳል አሉት። ባልተጨበጠ ነገር ተጨበጠ። ሰውየው እድሜ ልክህን እሾክ አንድ ወር ሙሉ ካልወጋ አትሞትም ተባለ። ከአልጋ ሳይወርድ አንድ ወር ሙሉ ቆየ። አንድ ቀን ሲቀረው ነገ እኮ በቃ ወር ይሞላኛል፣ እማልሞትበትን ቀን አውጃለሁ፣ እስቲ ማርደው በግ አምጡልኛል። ያንተ ሙክት ሲያመጡ ይሄን ነው ማርደው እያለ ጀርባውን ሲመታው ከበጉ እንትኑ ጸጉር እንትን እሾክ ወጋው። ከበጉ ጸጉር ውስጥ እሾክ ወጋው እጁን። ባልተጨበጠ ዘላለም የተጨበጠ ዛሬን አጣ ማለት ነው። ሰዎች ሁኔታው የለም፣ ነገሩ የለም፣ በሌለው ነገር ግን የተጨበጠ ኢትዮጵያን እያወካት ኢትዮጵያን እየገደላት ያለው ምንድን ነው? ያልተጨበጠው ወሬ ነው። ያልተጨበጠው ታሪክ ነው። ዛሬ ሁሉም ሰው ታሪክ አዋቂ ነው። ዛሬ ሁሉም ሰው እኔ ስለ ታሪክ ልናገር የሚል ነው። ታሪክ እየፈጠሩ የሌለ ታሪክ፣ እዚህ ጋር ግን ባልተጨበጠ ታሪክ የተጨበጠ ጠብ በትውልድ ውስጥ እያመረቱ ያሉ አሉ።
የዛሬ 100 ዓመት ባልኖሩበት የዛሬ 200 ዓመት ሄደው እገሌ እንዲህ አድርጎ ነበረ ብለው ዛሬ ልጆች መቀጣት አለባቸው፣ አባቶቻችሁ እንዲህ አድርገዋል፣ እናንተም መገደል አለባችሁ የሚሉ። በአዲስ ኪዳን ዘመን በአባት ቦታ ልጅ አይከሰስም፣ አይጠየቅም። ታሪክ በዳዊት በሶሎሞን ዘመን ዳዊት አይዳኝም። በሮብዓም ዘመን ሶሎሞን አይዳኝም። ታሪክ በተሰራበት ጊዜና ሰዓት ነው የሚዳኘው። ደግሞ ታሪክ ጥሩም ሆነ መጥፎ የሚጠቅመው እንድንማርበት ብቻ ነው፣ እንድንገዳደልበት አይደለም። ጥሩ ዛሬ ላይ መጥቶ ካልጠቀመ መጥፎ ነገር ለምንድን ነው የሚረብሸንና የሚያውከን? በእውነት አይገባም። ነጋድራስ ገብረ ሕይወት ባይከዳኝ ስለ ታሪክ ሲናገሩ ምን አሉ? አንድ ሰው ስለ ታሪክ በትክክል መናገር የሚችለው ዝም ብሎ አይደለም። አንደኛ ጥሩ እይታ ሊኖረው ያስፈልጋል። ይሄ ነው ይሄ ነው ብሎ ለመመስከር። ሁለተኛ የማያዳላ አእምሮ በትክክል ለመፍረድ ያስፈልጋል። ሶስተኛ ጥሩ የሆነ የቋንቋ አገባብ ያስፈልጋል፣ ትውልዱን ይሄ ነው ብሎ ለማስተማር። ከዛ ውጪ ግን ታሪክ አዋቂ ነኝ ተንታኝ ነኝ ብሎ ሳይገባው ሳይረዳው ቢጽፍ ትውልድን ያጋድላል አለ። ዛሬ በፈጠራ ታሪክ በሌለ ታሪክ ምድር ላይ ግን የተጨበጠ ጦርነትና እርስ በርስ መገዳደል ምድራችን ላይ እያስተዋልን እየተመለከትን እንገኛለን። በየመንደሩ በየሀገሩ ክልል አበጅተን ጎራ ለይተን ይሄ ገሌ ነው ይሄ ገሌ ነው እያልን ጦር ወደ ማዘዝ ያመጣል ያልተጨበጠ ታሪክ ነው። ታሪኩን ለባለ ታሪኮች እንተወውና ለታሪክ አጥኚዎች እንተወውና እስቲ የራሳችን ኑሮ እንኑር። ወደ ራሳችን እንመለስ። መቼ ነው የኛ ኑሮ የምንኖረው? መቼ ነው የምንሰለጥነው? መቼ ነው ባልኖርንበት ዘመን የኋሊት ሄደን ዛሬ ላይ ቀናችንን ማበላሸት የምናቆመው መቼ ነው? በእውነት እንደኛ እኮ የሚያሳዝን የለም። ጓሯችን ላይ ውሃ እየሄደ ጎመን ተክለን መብላት ያልቻል፣ አበባ ተክለን ማየት ያልቻል፣ ገና ብድር ተማምነን በጀት የምንበጅት፣ በቀን ሶስቴ መብላት ያልቻል፣ ልጆቿ በየበረሃ እየሄዱ ተሰደው አሸዋ የበላቸው፣ ባህር ላይ ሰጥሞ የቀሩ፣ በክፉ ሽፍቶች የታረዱ፣ በኮንቴነር ታፍነው ሙክክ ብለው የሞቱ፣ በባቡር ሀዲድ ውስጥ የተጨፈለቁ፣ ዕለት ዕለት የሚሰደዱ፣ እንደ ቅጠል በረሃብ የሚረግፉ ህዝቦች ሆነን እስከ መቼ ነው እኛ በእውነት ዝም ብለን በሌለ ነገር እርስ በርሳችን የምንጣላው? ባልተጨበጠ ወሬ የተጨበጠ ነገር የምናመርተው መቼ ነው የሚበቃን? እግዚአብሔር አምላክ ደጋግሞ ነገረን፣ ደጋግሞ ወደኛ መጣ። ጆሮ ዳባ ልበስ አልነው፣ እንሰማለን፣ አልተዋሃደንም። ያዕቆብ ባልተጨበጠ መርዶ፣ ባልተጨበጠ ወሬ፣ ባልተጨበጠ ደም የተጨበጠ ሐዘን፣ የተጨበጠ ሁከት ታውኳል። እኛም ባልተጨበጠ ነገር እየታወክን ትውልድ እየጠፋ ነው ያለው። ተፈራርተናል። ለመተራረድ ቀጠሮ ተይዟል። በጀት በጅቷል የውጭ ዓለም ኢትዮጵያን ሊያጠፋ፣ እርስ በርሳችን ሊያባሉን፣ ኢትዮጵያ የምትባል ምድር እንዳትኖር ለማድረግ። እኛ ግን አሁንም አልነቃንባቸውም። በየፌስቡክ በየተለያዩ social ሚዲያዎች ለማገዳደል የጮህነውን ያህል ለማፋቀር ብንጮህ ኖሮ እቺን ሀገር ሰላም ባደረግናት ነበር። በማይታይ ገጽ የሚታይ ሀገር ጦርነት እያመጡ ይህን ያህል ወታደር አለቀ፣ እንዲህ ሊሆን ነው፣ እንዲህ ሊሆን ነው እያሉ ፍርሃት ትውልዱ ላይ የዘሩ አሉ።
እግዚአብሔር ልቦና ይስጣቸው። ገዳዮችን ልቦና ይስጣቸው። ዮሴፍ ልጄ ሞቷል አለ ያዕቆብ። አን አልሞተም። ምውት በከነአን ሕያው በግብፅ ነው። ስለዚህ ክርስቲያኖች ዛሬ በወሬ አንረበሽ፣ በሚነገረው አንረበሽ፣ እግዚአብሔርን ብቻ እንመልከት። በክፉዎች ምክር አንረበሽ። ክፉዎች መምከራቸው አይደለም፣ እግዚአብሔር ግን ምክራቸውን በምክር እንደሚሽር ማመናችን ነው ዋናው ነገር። ጠላት በእኛ ላይ መዝመቱ አይደለም ትልቁ ችግር፣ እግዚአብሔር ጠላቶቻችንን ድባቅ እንደሚመታልን አለማመናችን ነው ትልቁ ችግር። በመሆኑም የእግዚአብሔር ልጆች ሁላችንም ዛሬ ተረጋግተን ወደ ራሳችን አእምሮ እንመለስ። ካለበለዚያ እንኳን ደስታ ሐዘን፣ ለቅሶ የምናደርግባት ኢትዮጵያን ልናጣት እንችላለን። ዛሬ እንደ ቀልድ እየሳቅን የሸኛናትን ሰላማችንን ነገ አልቅሰንም ላናገኛት እንችላለን። ስለዚህ ለእኛ ያለነው እኛው ነን። የእኛው መፍትሄ እኛው ነን። ከቤታችን እንጀምር። ከቤታችን የሌለውን ቅድስና አደባባይ ላይ ሄደን አንፈልግ። እንረጋጋ። እግዚአብሔርን ብቻ እንስማ። ከማን እንደምንሰማ ምን እንደምንሰማ ለይተን እንወቅ። አመለካከታችን እንዳይበላሽ በሌለ ታሪክ በሌለ እውነት ዛሬ ግን ያለ ምድር ላይ ግን እውነተኛ ጠብ፣ እውነተኛ መለያየትን እንዳንፈጥር። ያለፈው ነገር ትናንትና አልፏል። ሕይወትን ዛሬ እንደ አዲስ አንድ ሆነን እንጀምር። ሀገራችን ኢትዮጵያን እግዚአብሔር ሰላም ያድርግልን፣ ክፉውን ሁሉ ያርቅልን፣ የምንሰማውን ነገር ሁሉ እግዚአብሔር ያርቅልን። ዮሴፍ ያዕቆብ ለቅሶ ሲቀመጥ እሱ አላወቀም። የሞተው ዮሴፍ ነው። ገደልን ባዮቹም እነሱ ናቸው። የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣ ነው። ዛሬ ጣሊያን አይደለችም መታ የገደለችን ያለችው፣ ጀርመን አይደለችም፣ አሜሪካ አይደለች፣ ስፔን አይደለች። እየተገዳደልን ያለነው እርስ በእርሳችን ነው። ያ ደግሞ የሆነው ለዘመናት በተዘራብን መጥፎ የጥላቻ ዘር ነው። ከአሁን በኋላ ግን የጥላቻው ዘር ይቁም። ፍቅርን በትውልድ ላይ እንስራ። እግዚአብሔር ደጉን ዘመን ያምጣልን። አበቃ ሲባል የሚጀምር፣ ተቆረጠ ሲባል የሚቀጥል እግዚአብሔር ታሪካችንን ወደ መልካም ነገር ይመልስልን። ፍቅርን፣ አንድነትን፣ ሰላምን ለሁላችንም ያድለን። የማንቂያን ደወል ሕጎች አትርሱ። ቤተክርስቲያን ትወዱ የል? ተዋህዶን ትወዱ የል? እና ቤተክርስቲያን እንድትኖር ትፈልጉ የል? እውነት እውነት። አሁን የማንቂያው ደወል ከፍተኛ ለውጥ በትውልዱ ላይ እያመጣ ነው። አሁን ሕጋዊ እውቅናውን አረጋግጧል። በከፍተኛ ሁኔታ በኢትዮጵያና በመላው ዓለም እጅግ ለውጥ የሚያመጣ ስራ እየሰራ ነው እና ዓላማውም ግልጽ ነው። ከጎናችን ቆሙ። ወጣቱ ትውልድ በአሁን ሰዓት ሆ ብሎ በአንድነት ከጫፍ እስከ ጫፍ ተነስቷል። ግንዛቤ እየተፈጠረበት ነው። የኦርቶዶክስ ተዋሕዶ ቤተክርስቲያንን መጠነ ሰፊ በሚታይ እጅና በማይታይ እጅ ለማጥፋት ዘመቻ ተጀምሯል። አሕዛባዊ እንቅስቃሴ፣ ፕሮቴስታንታዊ ጅሃድ እንቅስቃሴ አጠቃላይ ለማጥፋት ከዚህ ወጣቱን ለማፍለስ እኛ ጋር ኑ ብሎ ቤተክርስቲያኒቷን በመጥፎ ገጽታ ስሎ የወጣትን ሀብት ከኦርቶዶክስ ለማጥፋትና ሕንፃዎቿን ወደ ሙዚየምነት በአጭር ቀን ለመቀየር ከፍተኛ በጀት በጅተው እየተንቀሳቀሱ ነው። በተለይ ወጣቱ ላይ እና ሌላም ፖለቲካዊ ጫናዎች፣ ትርክቶች፣ ቤተክርስቲያኒቷን ማስጠላት፣ እርቃኗን ማስቀረት፣ በቅርብ ጊዜ ውስጥ ኦርቶዶክስ ተዋሕዶን ከምስራቅ አፍሪካ ላይ የማጥፋት ዘመቻ አለ። በውስጥም በውጭም በሚታይም በማይታይም እጅ። ይሄ ደግሞ እኛ እያለን አይሆንም። ህንፃ ብቻ እያነጽን አንቀጥልም። የምንታደገው ሲስተማችንን መዘርጋት ነው እና ማድረግ ያለብን ነገር ይሄ ኦርቶዶክሳውያንን ማኮላሸት፣ ለወንዱም በክንዱ የሚቀበር ሴቶችንም የሚቀበር መቆጣጠሪያ መከላከያ እየተባለ ሥላሴ ጽንስ እንዲሸከም ያዘጋጀውን ማህፀን በክኒን እየኮረኮሙ የኦርቶዶክሳውያንን ቁጥር ማጥፋት፣ እንዳይወልዱ ማድረግ። ከዛሳ እኛ እዚህ ብሎክ አድርገናን አንወልድም፣ እዛ በከፍተኛ ሁኔታ ይወልዳሉ። ከ20ና ከ30 ዓመት በኋላ በቁጥር እንዋጣለን። ከዚህ ኦርቶዶክስ በቀላሉ ጠፋች ማለት ነው። ይሄ ከባድ አደጋ አለው። ለዚህ ዋና ቀንደኛ ወንድሞችም ናቸው፣ ሴቶች ብቻ አይደሉም። በውርጃ ጉዳይ ላይ አንድ ከመውረድ ቀድሞ አሁን እዚህ ጉባኤ ላይ በ30 ዓመት ብቻ በተደረገ ጥናት ከ18 ሚሊዮን ኦርቶዶክሳውያን በላይ በማህፀን ሞተዋል እንዳይወለዱ። ጳጳስ፣ ኢንጂነር፣ ዶክተር እኒህን የመሰሉ ወርቅ ወርቅ ካህናት ሊቃውንት መሆን የሚችሉትን ገና በማህፀን ገለናቸዋል። ስለዚህ ይሄን ደግሞ የሚያደርገው ማን ነው? አንድ ወንዶችም ጭምር ከጋብቻ በፊት ግንኙነት ዝሙት ነው። ግን ስህተት ይፈጠርና ጸነስኩ ስትል አላውቅልሽም ዞር በይ ይላታል። ፊት ሲነሳት ቤተሰብም አላወቀም፣ በወግ በማዕረግ አልተዳረች አልተኳለች። ስለዚህ ሄዳ መርዝ ትጠጣለች። ለሕፃኑ ሄደው እሷንም ይገላል። እናቶችንም አጥተናል። በየቦዩ ውሻ እየበላው ድመት እየላሰ ያገኘነው ብዙ ሕፃን አለ። ስለዚህ የነዛ ሁሉ ደም ወደ እግዚአብሔር እየጮኸ ነው። ምን አለበት በመጣን፣ ከዚህ ጉባኤ በተደመርን፣ እኛም እኮ የተዋህዶ ሰራዊት ነን፣ በማህፀን ብሎክ ተደርገን የቀረን ብለው በሰማይ እየጮሁ ነው። ደማቸው ይጮኻል። የተሳሳተ ወላጅ ቢኖርም የተሳሳተ ልጅ ግን የለም። ልንገራችሁ፣ የተሳሳተ ልጅ የለም። ስለዚህ ንስሐ ገብቶ ልጁን መውለድ ማሳደግ ግዴታ አለብን። እግዚአብሔር መነሻውን ያያል፣ መድረሻውን ብቻ።